እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን በ3 ወር አሳርፎበት እንደነበረ ታሪክ ይዘክራል። በአፄ ዳዊት የተመሰረተችው የርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን በ16ኛው ክፍለ ዘመን በተነሳው የጥፋት ዘመቻ የደረሰባትን ዳግማዊ አፄ ምኒልክ ለመጀመሪያ ጊዜ በ1671 የመናገሻ ከተማቸውን የቆረቆሩበት በእንጦጦ ነበረ ጠፍቶ የነበረውን የቀድሞ ስሟን መልሰው እንጦጦ ብለው ሰይመዋታል። በቃ ቤተክርስቲያኑ ሰርተው በስደት የነበረችው የእመቤታችን ቅድስት ማርያምን
እዚህ ነው የመጣው።
5390 ሰልዳ በማርና ዝክር በመዘከር ታቦታተ ሕጉን አስገብተዋል። በዚያም ሰዓት ታቦተ ሕጉ ሲገባ ወቅቱ የዝናብ ወቅት በመሆኑ በዓሉን ለማክበር ስለተቸገሩ አፄ ምኒልክና እቴጌ ጣይቱ ጸሐፊያቸውን ቃልዛር ገብረስላሴ በማስጠራት ይድረስ ለእመቤታችን ለቅድስት ድንግል ማርያም በዓልሽን ለማክበርና አንቺን ብሎ የመጣውን ካህናት ምዕመናን ማስተናገድ እንድንችል ከፈጣሪሽ አማልደሽ ዝናቡን እንድታቆሚልን ብለው ደብዳቤ እንደጻፉና ደብዳቤውን በእመቤታችን ቅድስት ድንግል ማርያም ጽላት ላይ እንዲቀመጥ አድርገው ዝግጅቱ ሰፊ ስለነበረ በዕለቱ የመጣው ዝናብ ከመስከረም 21 ቀን እስከ ኅዳር 15 ቀን ድረስ እንደቆመላቸውና ከሩቅም ከቅርብ የመጣው እንግዳ በሰላም እንደሸኘ ታሪክ ይናገራል። በዚህም መሰረት በየዓመቱ የግማደ መስቀሉን በዓልና የቅዳሴ ቤቱን በዓል እንዲሁም ደግሞ 318 ሊቃውንት በኒቅያ ተሰብስበው አርዮስን አውግዘው በመለየት ሃይማኖትን አጽንተው ሥርዓት የሠሩበት እጅግ ታላቅ ዕለት ጭምር በማሰብ በየዓመቱ መስከረም 21 ቀን በዚች ቀን በጥንታዊትና ታሪካዊ ቦታ በርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን በድምቀት ይከበራል። በዓልን ማክበር የምንችለው ደግሞ ሀገር ሲኖር ነውና የጋራ ሀገራችን ኢትዮጵያን የምናውቃት እኛው ኢትዮጵያን በመሆናችን የተለያዩ ችግሮችን ሊስተካከል የሚችለው በመቻቻል፣ ቋንቋ፣ ጎጥ ሳይለያየን በፍቅር፣ በአንድነት፣ በመተሳሰብ፣ በመደጋገፍ አብረን ስንቆም ብቻ መሆኑን አውቀን ተገንዝበን በተፈጥሮ ምክንያት ቤት ንብረታቸውን አጥተው በየሜዳ በየመጠለያው የወደቁትን የሚቀብሩትና የሚለብሱት አጥተው የሚቸገሩትን በስደት ያሉትን ሁሉ ፈጣሪ በምሕረቱ ይጎብኛቸው። የቅዱሳን አምላክ በጆሮአችን የሰማነውን በዓይናችን ያየነውን ችግር ሁሉ በቸርነቱ አስወግዶ አንድነቱን፣ ሰላሙን፣ ፍቅሩን ሰጥቶን ክፉዎችን ልቦናቸውን መልሶ ሀገረ ኢትዮጵያን፣ ሃይማኖታችን፣ ቤተክርስቲያናችን፣ ሕዝበ ክርስቲያኑ በመሐሪነቱ ይጠብቅልን። የእመቤታችን የቅድስት ድንግል ማርያም ቸርነትና ምልጃ ከሁላችን ጋር ይሁን። እንኳን ዳግም ለ2017 ዓመተ ምህረት የእናታችን የቅድስት ድንግል ማርያም ዓመታዊ በዓል መስከረም 21 ቀን አደረሳችሁ አደረሰን። እግዚአብሔር ይመስገን። እስኪ